ቁመቱን የጨመረ ሰው አሳዩኝ ምድር ላይ በራሱ ሁሉንም ቻይ፣ ዘሩን አውቆ እንደመረጠ አስቦበት እንደተሰጠ፣ በቀለሙ ሰው ሲኩራራ ትልቅ ስራ እንደሰራ፣ ጸጉሩን የቆጠረ ቁመቱን የጨመረ ሰው አሳዩኝ ምድር ላይ በራሱ ሁሉንም ቻይ፣ ዘሩን አውቆ እንደመረጠ አስቦበት እንደተሰጠ፣ በቀለሙ ሰው ሲኩራራ ትልቅ ስራ እንደሰራ፣ ዛሬ ታይቶ አበባ ነገ እንደሚበነው ጉም ደመና ጤዛ ሕይወት ጊዜያዊ ነው። ትምክህት ትዕቢቱ ኧረ ለምንድን ነው? ሁሉም ጥሎ ትቶ ባዶ ለሚሄደው? ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። የሚተነፍስ አየር እንደው በችሎታው አውቆ የቆነጀ ራሱ በእጅ ስራው፣ ሰው አፈር መሆኑን ረስቶ ዘንግቶታል። በአምላክ ስራ ገብቶ ኧረ እንዴት ይመካል? ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ጨዋ ነው ባሪያ ያሉ መከፋፈል፣ ግሪክ ነው አይሁድ ብሎ መነጣጠል፣ ወንድና ሴት አድርጎ ሰው ብሎናል። አምላክ በራሱ አምሳል ፈጥሮናል። ካለ የፍቅር ሰው የገባው ቅንነት፣ ትሁት ሰላም ዘሪ የማይታየው ልዩነት፣ ፍቅርን ዘማሪ ክርክር ጥል ገዳይ እሱ ነው ሰው ማለት መልካሙን አስተዋይ። ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ፍቅር ይሻላል ከሁሉም ይበልጣል። ፍቅር ይበልጣል ዘላለም ይዘልቃል። ኦ ኦ ኦ ና ና ና ና ኦ yeah oh yeah ና ና ና ና ኦ ኦ ኦ yeah oh yeah ና ና ና ና።
Wow! በጣም ድንቅ ነው።
በጣም ሙዚቃና ሙዚቀኞች ብለን እንግዲህ ላለፉት ተከታታይ ሳምንታት ሙዚቃንና ሙዚቀኞችን በደንብ እየቃኘ ነው።
አዎ፣ ቅዳሜ አይደል?
እዚች ቦታ ላይ ቅዳሜን ከሰዓት እየለመደች ከባህላዊ ሙዚቃ አሁን ደግሞ ወደ ዘመናዊ ሙዚቃ መጥተናል።
እውነት ነው። እየለመደች ነው ቦታዋ። አዎ እውነት ነው።
አዎ
የዛሬ እንግዳችን ማስታወቂያ አያስፈልግም እንጂ ብናስተዋውቀው በጣም ደስ ይለናል። ግን ዛሬ እሱም ብቻ ሳይሆን ቤተሰቡን ወክሎ ጥበብን ወክሎ ነው የመጣው። በጣም ደስ ይለናል። ሄኖክ መሀሪ ከነ ሙዚቃ መሳሪያ ስለመጣህልን ቅዳሜን ስላደመክልን እናመሰግናለን። እንኳን ደህና መጣ።
አመሰግናለሁ እኔ ስለጋበዛችሁ።
እንደምን አለ?
ሄኖክን ስናየው እንግዲህ የራሱ ሙዚቃ በአካል ነው የሚመስለኝ እኔ፣ ምክንያቱም ከጀርባም ከፊት ለፊትም አለ።
እናመሰግናለን።
የሙዚቃ መሳሪያ ተጫዋች ብቻ ሳይሆን ከፊት ለፊትም በድምፅ፣ በዛ ላይ ደግሞ ከነ ቤተሰቦችህ፣ ከነ ወንድሞችህ፣ ከአባትህ፣ ቤተሰብህ በአጠቃላይ ከሙዚቃ ጋር ይገናኛል እና መቼስ ዮናስ እንዳለው ነው፣ ሄኖክ አንተን አናስተዋውቅህም፣ ግን እንዴት ናችሁ አንተና ሙዚቃ ደህና ናችሁ?
አዎ እንደምን ሰነበታችሁ?
በጣም ጥሩ ነን፣ አብረን ነን ያለነው እስካሁን እንግዲህ ቀጥለናል። እግዚአብሔር ይመስገን።
ስንት ዓመት አብራችሁ ቆያችሁ ማለት ነው?
ከሙዚቃ ጋር ኧረ ከሙዚቃ ጋር ብዙ ዘመን
እንደ ትዳር እንደ ትዳር አይደል?
አዎ
professional ከመሆንም በፊት ቤተክርስቲያን ውስጥ፣ ከዛ ሙዚቃ ትምህርት ቤት፣ ከዛ professional መድረክ ላይ እንግዲህ ብዙ አመት በመሀሪ ብራዘርስ ብቻ አሁን 17 አመት ሆነን።
17 አይደለም?
Yeah፣ ከዛ በፊት ሌሎች ባንዶች 3 አመት አካባቢ ተጫውተናል ተለያይተን።
አሃ
ከዛ በፊት ትምህርት ቤት እንግዲህ ብዙ አዎ ሙዚቃ ብዙ አመት።
ስለዚህ ከ20 ዓመታት በላይ ነው ማለት ነው አይደል? ሄኖክ? አዎ አዎ፣ እድለኞች ናቸው።
ሄኖክ ግን እኔ በጣም የሚገርመኝ መልክህ ምንም አይቀየርም ማለት ከቤቱ ታላቅ አንተ ካልተሳሳትኩኝ።
ትክክል። የብዙዎች አስተያየት ነው። አልተሳሳትሽ፣ አልተሳሳትሽ።
አዎ መሀሪ ብራዘርስ እንግዲህ እድለኝነት ይመስለኛል አይደለም ሄኖክ? በተለይ በእኛ ሀገር የሙዚቃ ባህል ውስጥ እንደዚህ በአንድ ቤተሰብ ውስጥ የሙዚቃ ወንድም እህቶች አንድ ላይ ሆነው ስትወጡ ቀላል ነገር አይደለም።
Yeah, yes, ትክክል።
የራሱ የሆነ አሻራ ይኖረዋል እና ትንሽ እስኪ መለስ እንበልና ከዛ የአሁኑን ትውልድ ደግሞ እናወራለን።
እሺ፣ አዎ
ልጅነቱ እንዴት ነበረ? እዛ ጋር የተሰራው ማንነት መሀሪ ብራዘርስ።
ከሙዚቀኛ ቤተሰብ የተገኘ ነው። አባታችን saxophonist፣ ድምፃዊ፣ ዜማና ግጥም ደራሲ ነበር፣ መሀሪ አብርሃ። Mother ተወዛዋዥ ነበረች። ሁለቱም አገር ፍቅር ነው የተገናኙት። Story ው እዛ ነው የሚጀምረው። ከሙዚቃ ማምለጥ አንችልም። ምንም ማምለጥ ነበር የማንችለው።
እናምልጥ።
እኛ ግን እያየናቸው አደግን፣ ልምምዳቸውን፣ performance ኣቸውን። ከዛ ግን church ውስጥ እኛ active ነበርን። ቤተክርስቲያን ደግሞ keyboard ም ጊታርም መዝሙርም ድራማም ተቀበለን። So surrounding ኡ በሙሉ art ነው። Celebrate ይደረጋል ቤት ውስጥ art በቃ በቀላሉ። Unlike በእኛ ማህበረሰብ ነው ሙዚቃ art ይፈራል። እንደምናውቀው የብዙዎቻችን ታሪክ እንዲህ አይደለም። እንዳልከው እድለኝነት ነው። በዛ መንገድ ነው ያደግነው። እያልን እያልን ጠቅልለን ደግሞ እንደ ወንድማማቾች ገባን። መሀሪ ብራዘርስ ብለን መሰረትን። Vision ኑም የ father ነው። ድሮ ጀምሮ ሕፃን ሆነን ይነግረናል። ሙዚቀኛ እንኳን ባትሆኑ ሙዚቃ ማወቅ አለባችሁ፣ ስትገናኙ የመገናኛ ሰበብ እንዲሆናችሁ ፈልጋለሁ፣ ብታጠኑ ጥሩ ነው፣ ጊታር፣ keyboard ይለን ነበር። እኛም ቀጠልን። እኔና ታናሼ ያሬድ ገብተን ጨረስን ትምህርት፣ ሙዚቃ ትምህርት፣ ታናናሾችን አስተማርን። አብረውን ያደጉ ጓደኞቻችን ሰብስበን ያው የዛሬ 17 ዓመት ተመሰረተ መሀሪ ብራዘርስ።
ባንዱ ተመሰረተ፣ መሀሪ ብራዘርስ። አዎ ደስ ይላል። እንግዲህ መሀሪ ብራዘርስ እንደ ባንድ በብዙ ኮንሰርቶች እናውቀዋለን። በግላችሁ የሰራችሁት ሙዚቃ አለ። ሄኖክ ደግሞ አንተ በቴሌቪዥን show ም እናውቀዋለን።
Yes,
Musicology ብለህ ሙዚቃ ላይ በደንብ ገብታችሁበታል። በቃ በደንብ ሰርታችኋል እና የምታነሷቸው ሀሳቦች ስለሚገርመኝ ነው። አሁን እንኳን የገባንበት ሙዚቃ ይሄ ከለመድናቸው ሙዚቃ ሲባል አሁን በብዛት ግጥሞቹ በተለይ ፍቅር ላይ ያተኩራሉ።
yeah, አዎ
ህይወት ላይ የእናንተ ሙዚቀኞች አሁን ከተጫወትከው ሙዚቃ እንኳን ብንቀጥል ማንም ፈቅዶ የሆነ ነገር ልሁን ብሎ አይደለም የተፈጠረው ነው።
አዎ yes,
በቃ ተፈጥረሃል፣ ሰው ፍቅር ይበልጣል አይነት ሀሳብ አለው እና ሙዚቃ ላይ ያለህን ሀሳብ እናንሳ እስኪ።
አዎ ትክክል።
ሙዚቃ እንዴት እንዲሆን ነው አንተ የምትፈልገው?
አዎ ቤተክርስቲያን ያደግነው ሞራል ከሞራልም በላይ መንፈሳዊ ህይወት ለእኛ ትልቅ ቦታ አለው። So ሙዚቃችን የሚሸከመው መልእክት እንዲህ ከፍ ያለ ነገር ካልሆነ ለእኔ personally ሙዚቃዊ ትርጉም የለውም። ፍቅር ነው። ዞሮ በዚህም በዛም ፍቅር ነው የምናወራው። ምን አይነት ፍቅር? የእግዚአብሔር አይነት ፍቅር። እግዚአብሔር ዓለምን ሁሉ የወደደበት አንድ ፍቅር አለ። ከሱ ስር ነው፣ እሱ ነው ትልቁ ጥላና ሰውን ፍቅር ይሻላል የሚያነሳው race ን ነው፣ ዘር፣ ማንነት የምንለው በጣም pride የምናረግበት ኩራት፣ ግን በ wrong way ደግሞ የሄደ ነገር አለ። እግዚአብሔርን በልጦብን የሚያጋድል፣ የሚያጣላ፣ የሚያጠላላ ነገር አለና ሰፋ አድርገን ካየነው ማን ፈልጎ ምስራቅ አፍሪካ ተፈጠረ? ማንስ ፈልጎ አውሮፓ ተፈጠረ? ማንስ ፈልጎ ሩቅ ምስራቅ ተፈጠረ? ማንም እንኳን ቦታ አባትና እናታችንን እኛን መረጥን፣ እነሱ ተዋደው ነው። ይሄ እግዚአብሔር ተፈጥሮ ነው እዚህ ጋር ያመጣና እዚህ ጋር ሲያመጣን ደግሞ ፈልጎናል እዚህ ቦታ ላይ።
ስናድግ ነው ያወቅናቸው ራሱ።
ስለዚህ እዚህ ቦታ መሆናችን እንደ blessing፣ እንደ በረከት ነው መቆጠር ያለበት። Variety ውም አይነቱም ውበት ነው እንጂ የምንጋደልበት አይደለም። So መጠየቅ አለብን፣ ጠያቂ መሆን አለብን። ሙዚቃ ደግሞ ሁል ጊዜ የጾታዊ ፍቅር ብቻ ተሸክማ መሄድ የለባትም። ሙዚቃን ጠበብ የሚያረጋት ስዕል እሱ ነው። በእኔም በወንድሞቼም እይታ ደግሞ ሙዚቃ ከፍ ያለ ነገር መሸከም አለበት። ሁልጊዜ ማዝናናት አለበት፣ ማስደሰት አለበት፣ ፈታ ማድረግ አለበት። At same time ጤነኛ መልእክት፣ ሰዎችን ከመጥፎ ወደ ጥሩ የሚመራ ትምህርትም ሰጪ መሆን አለበት። At same time ሞራል ሊኖረው ይገባል።
መልእክት የሚተላለፍበት።
ሰው ቁጭ ብሎ ይሰማል፣ ይመሰጣል፣ ከመጥፎ ነገር ከ mood ይወጣል። ይህን መሸከም አለበት ብለን እናምናለን ሙዚቃ።
መልካም። ሰዋዊ የሆነ ሰው ሰው የሚሸት ወይም የምንኖረውን ህይወት የሚነግርልን ሌላው መስኮት ነው ሙዚቃ። መልካም። ፒያሳ አካባቢ አንድ ክሊፕ አላችሁ አይደለም?
ያ።
አዎ፣ እኔ እሱ በጣም ነው የምወደው በእውነት። ምናልባት አይደለም
የኪራይ ቤት ነው።
ፍቅር ይሻላል፣ ፍቅር ይሻላል።
ፍቅር ይሻላል።
እሺ፣
አዎ። እና እዛ ላይ ብዙ ብዙ ነገሮች እናያለን። እንዲሁ ሙዚቃውን ብቻ ሳይሆን የእናንተን ቤተሰባዊነቱን እናየዋለን። ስለሱ ስራ ትንሽ ብትነግረን ደስ ይለኛል።
ፒያሳ ነው ተወልደን ያደግነው እና እዛ አለ እንዳልከው footage ኡ ላይ exactly የተወለድንባት ሰፈር መግቢያ ላይም ቪዲዮ አድርገናል እና እንደውም በጣም ማድረግ እንፈልግ ነበር፣ በተወሰነ ግን ቀርጸነዋል። የፒያሳ ልጆች ነን። Father በጣም strict ነበር። ኳስ ሜዳ እንኳን አሁን ምንድነው አድዋ የተሰራበት ቦታ ኳስ ሜዳ እኔ በጣም ትልቅ ሆኜ ነው የተፈቀደልኝ እና አዎ
እሺ።
አይፈቀድላችሁም?
በጣም በጣም ከባድ ቁጥጥር ነበር። Father ከባድ ሰው ነበር እና እንደውም ጓደኞቹ ተቆጡት። አይ በቃ አሁን እኮ አድገዋል አይበላሹም፣ አይዞህ ምናምን ተብሎ ፈቀደልን። ኳስ ሜዳ ሄድን።
አሀ ቆይ፣ ሙዚቃ ግን እንድትለማመዱ የሚፈቀድላችሁ ቤት ውስጥ ነው ማለት ነው
በብዛት church እንሄዳለን ቅዳሜና እሑድ። እሱ የተፈቀደልን ሰዓት ነው። ቅዳሜ ከሰዓት ካቴድራል እንሄዳለን። እሑድ ጠዋት እዛ mass አለ፣ መዝሙር አለ። እሷ በቃ የኛ እንትን ማምለጫችን ነች ከሰፈር።
እሺ።
የምትተነፍሱባት።
ሰፈር ግን እንድንውል አይፈቀድም። አድገን ነው even ኳስ ሜዳ መሄድ ነው ኳስ መጫወት የጀመርነው ምናምን። Late ነበር ለዛ ሰፈር ልጅ ግን ደስ የሚል እድገት ነው ያደግነው። አሁን አልጠላውም ያንን strictness፣ ጠቅሞናል። ጥሩ shape አስይዞናል። Focused ነበርን። ቤተክርስቲያን፣ ትምህርት፣ ሙዚቃ በእነዚህ ተከበን ነው ያደግነው እና እንደዛ ነው ባጭሩ።
እኔ ደግሞ የምወደው የኪራይ ቤት ነው። ለምን አላውቅም።
ኪራይ ቤት ነበረሽ እንዴ?
አንገብጋቢ ጥያቄ።
አለም የኪራይ ቤት ናት። በጣም ነው የምወደው እሱን ዘፈን።
ሀሳቡ ይገርማል እኮ እሱ። አዎ።
ሁለት philosophy ነው ያለው። ያው literally ኪራይ ቤት በተለይ እኛ ተማረናል እንደ ማህበረሰብ።
Issue ላለብን ሰዎች እንደ ማህበረሰብ
ቁም ነገሩ ግን እሱ አይደለም። የሙዚቃው ቁም ነገር ግን እሱ አይደለም። ከዛ beyond that እንኳን የምንከራየው ቤትና ዓለም ራሷ ተከራይተን ነው የምንኖረው። ሀብታሙም ድሃውም ለሆነች ኮንትራት ኖሮ ይሄዳል ጥሏት። መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው ወደ ሙዚቃ ያመጣሁትና መንፈሳዊ ነው value ሀሳቡም። ለእኔም የምወደው ዘፈን ነው። እኔም
በጣም ነው የምወደው እሱን ዘፈን።
በጣም በጣም አሪፍ ነው። Okay፣ ኮስተር ያልክ ልጅ ነህ ከ family ነው ይመስላል ነው። Yeah፣ እኔ
ስለ ራስ ማውራት ይከብዳል።
አዎ።
Serious ነኝ። አዎ፣ ግን መጫወት ደግሞ በደንብ ተጫዋች እንደሆንኩኝ ጓደኞቼ ያውቃሉ። እንደዚህ የራሳችን territory ውስጥ በጣም ነው ማስቃቸው።
እሺ።
ግን ከዛ ውጪ ያው ቆጠብ እላለሁ መሰለኝ።
አዎ። ዛሬ ግን ቅዳሜ ነው፣ የፈታ እያረከን ነው።
አዎ።
አዎ
አይ ልኮሳተር ቢልም እንፈቅድለት አይመስለኝም።
አዎ፣ ቅዳሜ።
ምክንያቱም ቅዳሜ ከሰዓት ነው። በዚህ ሰዓት አይመጣውም።
አዎ
በኮንሰርትስ የደረሳችሁበት ነገር አለ? መቼስ በጣም ብዙ ሀገር ሄዳችኋል፣ ብዙ ስራ ሰርታችኋል። እና እስቲ ደግሞ አሁን ስለ ባንዳችሁ ወንድሞችን ሆነ አምስት ስድስት ድምፅ በአንድ ሰው ማለት ነው።
አዎ፣ 5 in 1።
ሙዚቃ በጣም ብዙ side አላት። ብዙ ቦታ፣ ብዙ ዓለም፣ ብዙ ቦታ ታሳያለች። ብዙ አይነት ቅርጽ አላት። ብዙ አይነት show ዎች አሉ። በዚህ በ17 ዓመት ውስጥ ብዙዎቹን ነገሮች ሰርተናል። አሁን ያለንበት maturity ውም ብስለቱም እንደገና ምርጫም ሙዚቃ እየመረጥክ የምትጫወተው ነገር ነው። የምትወደውን ነገር ሳትጎዳ ብዙ አይነት ስላለ የምትወደው አለ፣ የማትወደው አለ። ሙዚቃ ሰው መርጠህ በጣም ደስተኛ ሆነ የምትሰራውን ነገር እየመረጥክ እንደዛ ነው የምንሰራው። በተናጠልም ደግሞ engagement አለን። እኔም የራሴ ሌሎች ፕሮጀክቶች ላይ ይሳተፋሉ ከሌሎች ባንዶች። ሮቤልም እንደዚሁ ከቴዲ አፍሮ ጋር ከአቡጊዳ ይጫወታል። ሉዋም እንደዚሁ ከሌሎች ባንድ። እኛ ደግሞ የራሳችንን show ዎች ደግሞ እየተገናኘን እንሰራለን። የራሱ ቅርጽና ጣዕም አለው። Currently ስቱዲዮ ውስጥ አልበሞች እየሰራ ነው። Father የዛሬ 40 ዓመት አካባቢ እንደዚህ የሰራቸውን ዜማና ግጥሞች እንደ አዲስ እኔ እየዘፈንኩ በባንድ ሙሉ አቀናብረነዋል። አሁን ቅርብ ጊዜ ይወጣል። ሙሉ በሙሉ የትግርኛ አልበም ነው። በተለይ በአስመራ እንደዚህ አውሮፓ በጣም ይታወቃል የሱ ዘፈኖች። ቀደም ያለው ትውልድ በጣም ያውቀዋል። So ይህንን ዘፈን ደግሞ ይጠብቃል ከኛና ለብዙ ጊዜ ስናስበው የነበረ ነገር ነው። አሁን ተሳክቷል፣ ሰርተነዋል። ወደ መጨረሻው ደረጃ ደርሷል። ትልቁ ፕሮጀክት እሱ ነው። በተጨማሪ አሁን በዚህ ሳምንትም አዲስ ጃዝ ፌስቲቫል ላይ ተሳትፈናል። የጃዝ አልበም ሰርተን ጨርሰናል። እሱ ደግሞ international ይሄ ኢትዮ ጃዝን በተመለከተ ዓለም አቀፉን ጆሮ ለመድረስ የኢትዮ ጃዝ አልበም already ጨርሰናል። እሱም እንደዚሁ ቀኑን እየጠበቀ ነው ለመውጣት። So production ላይ አዳዲስ የራሳችንን ቀለም የራሳችንን ዘፋኞችን ከማጀብ ባሻገር የራሳችን production ኖች በደንብ አሁን እየሰራ ነው። ያው musicology ም talk show ም አለ፣ እሱም ስራ ላይ ነን እና በእነዚህ ነገሮች ያው ተጠምደናል ከ show ከመስራት ባሻገር።
ሙዚቃ ውስጥ ሄኖክ በሙዚቃ በ tour ሊሆን ይችላል፣ ብዙ የሙዚቃ tour ኦች አድርጋቸዋል። እንግዲህ ብዙ በዘመን ብንከፋፍለው በራሳችሁ በቆያችሁበት አመታት በሙዚቃ ብዙ የተጓዛችሁባቸው ጊዜያቶች አሉና ስኬታማ የምትለው tour ወይ ስኬታማ የምትለው ጊዜ የትኛው ነው?
በእውነት ሁሉም ስኬታማ ናቸው። ምክንያቱም from point A to B ሄደህ አሳክተህ ከተመለስክ እሱ ራሱ ስኬት ነው። የመጀመሪያው ከህዝብ ጋር በደንብ የተዋወቅነው ከዘሪቱ ጋር ነው።
ጉዞ ዘሪቱ፣ እሱ እንድታነሳልኝ ፈልጌ።
ዘሪቱን የሚያክል የለም የእውነት ለመናገር፣ ምክንያቱም ዘሪቱ በነበራት ጠንካራ vision፣ ከኛ ጋር በነበራት በጣም ቆንጆ ኬሚስትሪ ብዙ ነገር reach አድርገናል። በእሷም ትልቅ ጉብዝና፣ ምክንያቱም አገራችን ላይ 12 ከተማ በራሱ ዞሮ የዘፈነ ዘፋኝ አላስታውስም፣ unless promoter support አድርጎት ምናምን። ዘሪቱ በራሷ 12 ከተሞች።
12 ከተሞች ነው የሄዳችሁት። ስንት ነበራችሁ እናንተ በራሳችሁና ምን ምን ነበረው?
እኛ
አሁን ባንድ ብቻ አይመስለኝም።
30 40 እነ መውደድ ክብሩ የዳንስ group ነበር። የእኛ ባንድ በጣም ሰፊ ነበር። የፊልም crew ነበር። በጣም ብዙ፣ በቃ ብዙ ሰው ነው ያቀፈው። ሳላጋነን 40 ሰው ይሆናል። 12 ከተማ tour ማድረግ የ2 ወር tour ነው።
ስንት ጊዜ ቆያችሁ?
አዲስ አበባ ጀመርን፣ በ2 ወሩ አዲስ አበባ ጨረስነው ደግመን ማለት ነው። እና እዛም አላበቃም። አሜሪካ ሄድን፣ ካናዳ፣ ኤሚሬትስ ከእሷ ጋር ብቻ ማለት ነው። ይሄ ታሪካዊ ነገር ነው ለእኛ። ሙዚቃን በዛ level፣ በዛ ቀለም፣ በዛ መሰጠት፣ በዛ ልክ በህይወታችን ትልቅ ደስ የሚለን ነው። ቴዲ ታደሰ ከ17 ዓመት በኋላ አሜሪካ ሲመለስ ሚሌኒየም ሆል ከኛ ጋር ነው ትልቅ ኮንሰርት ያደረገው። በጣም ቀና ብለን የምናየው፣ በልጅነት ፒያሳ ቁጭ ብሎ እናየው ነበር ትምህርት ቤት ስንሄድ እና ከሱ ጋር ቆመህ ሙዚቃ መጫወት dream come true የሚሉት አይነት ማለት ነው።
እሺ።
ቴዲ ደግሞ ደስ ብሎት ከኛ ጋር መጫወት ወዶን እኛም በጣም ወደነው በጣም ቆንጆ ትዝታ። ከዛ ባሻገር እንግዲህ ኢትዮጵያ ውስጥ አሉ የተባሉ ሙዚቀኞች፣ ዘፋኞች ከኛ ጋር ሰርተዋል።
እውነት ነው።
እኔ ከጆኒ ራጋ ጋር ብዙ ብዙ ቦታ ሄጃለሁ። ከጆኒ ጋር የሄድኩትን ያህል ከብዙ ሰዎች ጋር አልሄድኩም። ጆኒ ራጋ ብዙ ቦታ አብረን ሄደናል። አውስትራሊያ፣ ታንዛኒያ፣ ጅቡቲ፣ በጣም ብዙ እንግዲህ እና የራሱ ጣዕም አለው፣ ሁሉም
ሁሉም የየራሱ ነው።
የራሱ ጊዜ ያለው
የራሱ adventure አለው፣ የራሱ ደስ የሚል ነገር አለው እና ሙዚቃ ለዛ ነው ብዙ ቦታ ትወስዳለች።
ሄኖክ እህት አለ አላቸው?
እኛ ቤት
ሁሉም ወንዶች ናቸው።
mother ብቻ ነች ሴት። ከዛ የኔ ሴት ልጅ ነች ሴት የመጣው እዛ ቤተሰብ ውስጥ።
የአንተ ሴት ልጅ አለች። እሰይ ተመስገን።
Mother በጣም የምትገርም ሰው ነች። ያው እናቴ ስለሆነች ሳይሆን ይገርመኛል ታሪኳ።
ማንስ ይባላሉ?
አጼነሽ አበበ ትባላለች። እኛን በማሳደግ፣ አራት ወንድ ልጅ በማሳደግ፣ ዩኒቨርሲቲ ሕግ ታጠና ነበር። እሱን በመተው ውዝዋዜው ላይ ብቻ stick አድርጋ ያንን sacrifice አድርጋለች ትምህርቷ እና በጣም ነው የሚገርመኝ ሁልጊዜ እና በዚህ አጋጣሚ በጣም ነው የማመሰግናት፣ በጣም ነው የምወዳት። ትልቅ ጀግና ነች። ለእኛ በጣም ምሳሌ ነች። Even እንደ ጓደኛ ነው የምታየን። በጣም ትንሽ ልጅ ሆና ነው እኔን የወለደችው እና አሁን ራሱ የምናወራው እንደ ወንድምና እህት ነው እና የሚገባትን ከዚህም በላይ ማክበር እፈልጋለሁ በህይወት እና በጣም የምትገርም እናት ነች።
ደስ ይላል። ሄኖክ፣ ከአንተ ጋር እንግዲህ ሙዚቃን እያነሱ ስለ ሙዚቃ ብናወራ በጣም ብዙ ነገር ነው የምናነሳው። አንዳንዴ ከባድ የሚሆኑ ጥያቄዎች አሉ። አንድ ሰው ስትጠየቅ አሁን ለምሳሌ አንዳንድ ሰዎች በሙዚቃ በጣም የሚወዱ ሰዎች አሉ። ሙዚቃን በጣም ከመውደዳቸው የተነሳ የብዙ ሙዚቀኞች ስራዎች ከሸክላ ጀምሮ የብዙ ሙዚቀኞች ምስል፣ ሰመረን ማንሳት ይችላል። ሰመረ በጣም የሙዚቃ ወዳጅ ነው፣ በተለይ የድሮቹን እና ከዛ ውስጥ ለየት አድርጎ ቦብን የተለየ ፍቅር አለው። እሱን ይሄ personality ውን ያወራል። የሚያውቀው ነው የሚመስለው ስለሱ ሲያወራ፣ ከሚነዳው መኪና፣ ከሚኖርበት ቤት፣ እሱ ጋር ከሚመጡ ሰዎች፣ ካጋጠመው ነገር ጀምሮ ሲያወራ በጣም ይገርመኛል።
ይገርማል።
እና ለአንተ ምናልባት ከሀገር ውስጥ ነው የምልህ በሙዚቃ ልዩ ሰው ነው ለእኔ የምትለው ማንን ነው?
አሪፍ ጥያቄ ነው። እኔ ብዙዎቹ ሙዚቀኛ ምንም ነገር አይምርም፣ ሁሉንም ነገር ያያል፣ ያጣጥማል፣ ይወዳል። ልዩ ቦታ የምሰጣቸው ሰዎች ግን ሁለት ናቸው። አንደኛ ተስፋዬ ገብሬ፣ ሁለተኛ አስቴር አወቀ። የመጀመሪያ አልበሜ ላይም ይሄንን ጽፌ ያለው እና ተስፋዬ ገብሬ ይለይብኛል።
አዲስ አበባም እንደዚያው ነው አደለ? አሁን ይሄኔ በሱ ሙዚቃ ነው የምንሰናበተው፣ ግን አዲስ አበባን ሙዚቃውን ስንሰማ የሚሰማን ስሜት አለ።
እውነት ነው።
ስለ ሀገር ሙዚቃ ስንሰማ የሚሰማን ስሜት አለ። የሆነ በተለይ ወተህ ስትመለስ ደግሞ በደንብ ታውቀዋለህ፣ እዚህ ሆነህም ታውቀዋለህ። እና ስለ ሀገር ስታስብ ምን ይሰማል?
ትክክል።
ወይም ደግሞ ሀገር ላንተ?
አገር ያው እኔና እናንተ ነን መጀመሪያ እና አገር የሚጀምረው እኔ ቤተሰብ ውስጥ ነው ብዬ ነው ማምነው። በጣም ስሜታዊ እንሆናለን። በእርግጥ በተለይ ውጭ ሰው ናፍቆት ሲኖር ስለ ሀገሩ ያስባል እና ከሸንተረሩም ከወንዙም በፊት አብሮኝ ያለው ወንድሜ እሱ ነው አገሬ እና አገርን ይዘ ነው ተሸክመነው ነው የምንዞረው። አንተ እንዲደረግብህ የማትፈልገውን ሰው ላይ አለማድረግ፣ ለአንተ ደግሞ የምትፈልገውን ነገር ለወንድምህ ማድረግ ሀገር እሱ ነው። ቤተሰብ ልጄን እኔ shape ካረኩኝ ጎረቤቴ ልጄን ልጁን በደንብ ከቀረጸ የእሱ ስብስብ ቀበሌ፣ አንድ ክፍለ ከተማ፣ አንድ ከተማ እያለ ደስ የሚል society ይገነባል፣ ሀገር ይሆናል። እዚህ ነው የሚጀምረው። አገር ልጆቻችን ላይ አገር ነው እየሰራን ያለ ነው። አገር እየሰራ ነው ማለት ነው። ልጆች ስናሳድግ ሀገርን እኔ እንዲህ ነው የማየው እና ልጄ ላይ የምፈልገውን blessing የምሰጠውን ነገር ሁሉ ሀገሬ ላይ እመኘዋለሁ፣ ማየት ፈልጋለሁ። ጎረቤቴ ላይ፣ ጓደኛዬ ላይ፣ እዛ ጋ ያለው ማላቀው ሰውዬ፣ ጠረፍ ጋ ያለው ሁላችንም እንደዛ ነው። እኔ አገር እንደዛ ነው እማያት። ሀገራችንን የምንወደው ከቤት ጀምረን ነው አይደል?
እውነት ነው፣
ለራስ ጥሩ ነገር ካለን ለሰው ጥሩ እናደርጋለን።
እውነት ነው፣
መንገድ ላይ ላለው ሰውዬ፣ ቢሮ ስንሄድ ለምናገኘው፣ መንገድ ላይ፣ ታክሲ ላይ አገር ይህች ናት ለእኔ።
እውነት ነው። አንዳንዴ እንግዲህ ብዙ አገሮች የመሄድ አጋጣሚውን ስላገኘህ የብዙ አገሮችን ባህል የማየት አጋጣሚ አለህ። የብዙ አገሮች ሕዝብ ስነ ልቦናቸውን የማየት አጋጣሚ ስላለ ምናልባት እኛ የሌለ ሌሎች ሀገሮች ያላቸው፣ ሌሎች ሀገሮች ደግሞ ያላቸው እኛ የሌለ ነገሮች ይኖራሉ ብዬ አስባለሁ። እና ምናልባት የሆነ ሀገር ሄደህ ይሄ ነገር ቢኖረን ብለህ የተመኘኸው ነገር አለ ለእኛ?
ያው ከሙያዬ ጋር ይገናኛል። ብዙ ባወራ ደስ የሚለኝ እኔ ሙዚቃ አካባቢ ነው እና የምቀናበት ነገር እዚህ ኬንያ፣ ናይጄሪያ ሄጄ ያየኋቸው ነገሮች፣ አውሮፓ ምናምንማ በቃ ምንም ቁጭቱ ይጨምራል። ግን ኬንያ ለኮክ ስቱዲዮ ስንሄድ፣ አፍሪማ ናይጄሪያ ሲሄድ የማየው ምንድን ነው? Art in general የሚታይበት መነጽር፣ freedom፣ እዛ ጋር invest የሚደረገው ነገር፣ ክብሩ ከንግግር ያለፈ ከሙገሳ ያለፈ dedication አለ፣ invest ይደረጋል ሙዚቃ ላይ፣ art ላይ። So art ደግሞ ያላት value እና art የምትታይበት scope ሰፊ ነው። ከማስጨፈር ከድግስ ከፍ ይላል። Therapy ስለሆነ ሙዚቃ፣ ተመስጦም ስለሆነ መኪና እየነዳ ምሳ ሰዓት የምትሰማው ሙዚቃ ምን አይነት ነው? ለሰርግ የምትሰማው ምን አይነት ነው? ለመንፈሳዊ ነገር እኔ ስጸልይ ሙዚቃ ሰማለሁ። ሰፊ ነች ሙዚቃ እና እሱን እኔ ምድሬ ላይ ማየት ፈልጋለሁ። ሙዚቃ ስፍት ብላ ቀን ጁስ እየጠጣህ በጠራራ ፀሐይ ልጆችን ይዘህ የምታየው ሙዚቃ፣ ግጥሙ offensive ያልሆነ፣ ነውር ያልሆነ፣ አንጋፋ ነውር ግጥሞች አሉን። I'm sorry to say this፣ ግን ይሄ ትውልድ አይደለም፣ ይሄ ትውልድ ብቻ ሲቀጠቀጥ አንዳንድ ያዝናለሁ።
አንጋፋ ነውር።
50 ዓመት 60 ዓመት የሞላቸው በጣም ነውረኛ ግጥሞች አሉ እና ከነሱ criticize ማድረግ ካለብን መተቸት ከዛ ይጀምራል። እሱን እያጸዳን፣ እየመረጥን፣ select እያደረግን፣ የምናደንቀውን እያደነቅን፣ የምንተቸውን እየተቸን እዚህ ጋር መምጣት አለብን እና ትውልድ ወደ ትውልድ ሲሄድ የሚያንጽ፣ እግዚአብሔርን ፍርሃት ያለበት፣ ፍቅር ያለበት፣ ንጹህ ቅዱስ የሆነ ነገር መብዛት አለበት። እና ይህን ስል ሁለት side ስላለው art ሁሉም ሁለት side አለው። መጥፎም ካረከው መጥፎ ነው፣ ጥሩም ካረከው ጥሩ ነው። እና የሚያስቀኑ፣ መንፈሳዊ ቅናት የሚጭሩ፣ በጣም ደስ የሚሉ፣ invest የሚደረግባቸው፣ national TV ያቸው ላይ በክብር ጽድት ብሎ ቦታ ተሰጥቶት እውቀት ተጨምሮበት የሚታዩ show ዎች እዚህም ቢሆኑ ደስ ይለኛል። Variety ያቸው ያስቀናኛል። እሱ እመኛለሁ ሁልጊዜ ምድራችን ላይ እንድናይ።
ጥሩ አድርገህ ነው የገለጽከው። ደስ ይላል። እንግዲህ ሄኖክ መሀሪ አንተ ብቻ ሳትሆን እናትህ፣ አባትህ፣ ወንድሞች፣ ቤተሰቦች በአጠቃላይ ለአገራችን ስለ ሙዚቃ ስለሰጣችሁ ነገር በጣም ነው የምናመሰግናችሁ።
Thank you፣ አመሰግናለሁ።
ምክንያቱም እንዳልከው ነው፣ ሙዚቃ የመዝናናት ከምን ባለፈ ብዙ ናት እና እናንተም እንግዲህ በተለያዩ ሀሳቦችን እያነሳችሁ ነው እስከ ዛሬ ድረስ ከሙዚቃ ጋር የቆያችሁት፣ እኛም ከእናንተ ጋር የቆየ ነው እና ዛሬም በቅዳሜ ከሰዓት መተህ ጥሩ ጊዜ የሰጠህን ሄኖክ በጣም ነው የምናመሰግነው ስለነበረን ጊዜ።
Thank you፣ አመሰግናለሁ።
በአዲስ አበባ ነው የምንሰናበተው።
አዎ፣ ተስፋዬ ገብሬ አዲስ አበባ ጥሩ አድርገህ ተጫውተዋል። አሁን ደግሞ በዛ እንሰነባበታለን።
እሺ፣
ሄኖኬ እናመሰግናለን።
thank you፣ አመሰግናለሁ እኔም።
በጣም እናመሰግናለን ሄኖክ።
መልካም፣ ዝግጁ ናችሁ ለአዲስ አበባ? እሺ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ ውብ ከተማ፣ እህል አየሩ የሚስማማ አዲስ አበባ ውብ ከተማ፣ አዲስ አበባ ውብ ከተማ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ ከተማው ማማሩ ነፋሱም ነው ጥሩ፣ በተራራ ተከባ አዲስ አበባ ውብ ከተማ፣ አዲስ አበባ ውብ ከተማ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ። I've been around, yes I was.
Addis, my lovely town, Addis Ababa, my home. Addis Ababa. Addis Ababa. Addis Ababa. ውብ ከተማ።
Wow!
Yes.
እናመሰግናለን። ድንቅ ነው። በጣም በጣም እናመሰግናለን።
Thank you.